አልሐምዱሊላህ፣ ጌታችን አላህ ምስጋና የተገባ ይሁን። የዘመናት ሁሉ ንጉስ፣ የጊዜያት ሁሉ ባለቤት የሆነው አላህ ይህችን ሰዓት እሱ ወዶና ፈቅዶ የጌታችንን የአላሁ Subhanahu Wa Ta'ala ቃል የምናወሳበት፣ የነብዩ አለይሂ ሰላቱ ወሰላምን ሐዲስ የምንማርበት፣ ስለ አኺራ የምናወሳበት፣ ስለ ዱንያም ጉዳያችን የምናወራበት ሰዓት ጌታችን አላህ ይህችን ስለሰጠን አልሐምዱሊላህ ثم አልሐምዱሊላህ። ያ ጀማዓ፣ በተረፈ ሁላችሁም ደህና እንደሆናችሁ ተስፋ አደርጋለሁ። አላህ በዱንያም በአኺራም ሰላም የተባሉ፣ በዱንያም በአኺራም ውስጣቸው ሰላምና የተረጋጋ የሆኑ አላህ ሁላችንን የሚያደርገን። የዛሬው ርዕሴን አስተዋውቃችኋለሁ። በቅድሚያ እኔ በጣም ወደዋለሁ ይህንን ርዕስ፣ እኔ በጣም ወድጄው ውስጤን ገብቶ ነው ለእናንተ ወደ ላቀርብላችሁ የወደድኩት። እስኪ "In the shade of Allah's names and attributes"፣ በአላሁ Subhanahu Wa Ta'ala ስሞችና ባህሪያቶች ጥላ ስር ይላል። In the shade of Allah's names and attributes፣ በአላህ ስሞችና ባህሪያቶች ጥላ ስር ርዕሳችን ነው። ግን ርዕሳችንን በአላህ ስሞችና ባህሪያቶች ጥላ ስር የሚል ሆኖ ሳለ በጣም ደስ የሚል፣ እኔ በጣም የወደድኩት ትምህርት ነው። ለራሴ መጀመሪያ ራሴን ስላስተማርኩት ማለት ነው። ይሄንን ግን እናንተን አንድ ጥያቄ መጠየቅ እፈልጋለሁ ወደ ፕሮግራሜ ከመግባቴ በፊት። እስኪ በጣም የምትወዱት የጌታችን የአላሁ Subhanahu Wa Ta'ala ስም የትኛው ስም ነው? ለምንስ ወደዳችሁት? ለሶስት ሰዎች እድል እሰጣለሁ። ለሶስት ሰዎች በጣም ከምትወዷቸው የአላሁ Subhanahu Wa Ta'ala ስሞችና ባህሪያቶች አንዱን ጥቀስ። የምትወደው ስለምንድን ነው? አብራራ። ለሶስት ሰው እድል እሰጣለሁ።
السلام عليكم ورحمة الله وبركاته። يا حي يا قيوم፣ እኔ ከአላህ የምወደው ትዕቢተኛ የሚለውን፣ ጉልበተኛ የሚለውን ራሱን የገለጸበትን ነው። ለምንድን ነው ጌታነቱን ለኛ የሚያሳውቀን? በልመና ሳይሆን፣ በመገረፍ ሳይሆን፣ በመሰቀል ሳይሆን፣ በመለማመጥ ሳይሆን አዛኝነቱን በአንድ መልኩ አድርጎ እንደገና ደግሞ ጉልበተኛነቱን ደግሞ በሌላ መልኩ አድርጎ የሚገልጽበት ሲፋው ለእኔ በጣም ጎልቶ የሚሰማኝ ጉልበተኛነቱ ነው እና ያንን ደግሞ በጣም ነው የምወደው ማለት ነው። ለእኔ ትዕቢተኛ ጉልበተኛ መሆኑን ያንን እወደዋለሁ። ምክንያቱም ዲነል ኢስላምን በልምምጥ ሳይሆን ከወደድን እንድንገባ፣ ካልወደድን ደግሞ ለሱ ምንም ማለት እንዳልሆንን የሚገልጽበት አካሄድ በሌላ መልኩ ከሌሎች ሃይማኖቶችም ተቃራኒ ስለሆነም ጭምር ያ ጎልቶ ይታየኛል ማለት ነው። ወጀዛኩሙላህ ኸይር።
እኔ ገፉር ረሂም የሚለውን የአላህን ስም በጣም ወደዋለሁ። ለምን? አላህ ስብሐነ ወተዓላ ባሪያው በጣም አስቆጥቶት ብዙ ወንጀሎችን ሰርቶ ወደ አላህ ተመልሶ ተጸጽቶ ምህረት ሲጠይቅ ባሪያውን በደስታ የሚቀበልበት እና ምህረትን የሚሰጥበት እንትኑ ስለሆነ ይሄ በጣም ለኔ የሚያስደስተኝ ስሙ ነው። ኢንሻአላህ mic free።
ሰውም ያዝናል፣ አላህ Subhanahu Wa Ta'ala ያዝናል፣ ረሱላችንም ሰለላሁ ዐለይሂ ወሰለም ያዝናሉ። ነገር ግን ጥንካሬ ደግሞ ለኔ ጎልቶ ይታየኛል። Mic free።
አገልጋይ ነው።
ሰላሙ አለይኩም ወራህመቱላሂ ወተዓላ ወበረካቱ። ኸይር ማሻአላህ፣ ወንድሞችም እህትም ጀዛኪላህ፣ ወንድሞችም ጀዛከላሁ ኸይረን። ኸይር ማሻአላህ። እሺ ኪንግ ነጃሺ፣ ሀሳብህን አጠር አድርገህ አቅርብና ከዛ እኔ ወደ እኔ ፕሮግራም እቀርባለሁ። Mic ላንተ ለቃለሁኝ። Mic free።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሳሚህኒ ኡስታዝ፣ አሁን ይሰማል እንዴ? አሁን ትሰሙኛላችሁ? አሁንም አይሰማም?
ያ አላህ፣ አሁን ይሰማል። Well፣ ኡስታዝ ከጠየቀ ጥያቄ ካላህ ስሞች በጣም የምወደው አሰላሙ የሚለው የአላህ ስም ነው የምወደው። ለምን? አላህ ከመሞት ሰላም ነው፣ ከማጭበርበር፣ ከማጓደል፣ በሚሰራቸው ነገሮች ከምንም አይነት እንከን የጠራ ነው። ከመውለድ፣ ከመወለድ፣ ከማግባት፣ ብጤ ከመያዝ ማለት ነው። አላህ በሚሰራቸው ነገሮች ከሁሉም ነገር ጥራት ያለው ነው፣ ፍትሃዊ ነው። ከነኚህ ሁሉ ሰላም ነው አላህ። ምንም አይነት የሰው ልጆች ከሚፈጡት እንከኖች ሁሉ የራቀ ነው አላህ Subhanahu Wa Ta'ala። አላህ አይደክምም እንደኛ። ምን ነገር ደግሞ ከፈጠራቸው ነገሮች ምንም ነገር ከመፈለግ ከነኚህ ሁሉ የጠራ ከመሆኑ የተነሳ ይህ ስም በጣም እወደዋለሁ ያለ ስም። Mic free።
ሰላሙ አለይኩም ወራህመቱላሂ ወተዓላ ወበረካቱ። ጀዛከላሁ ኸይረን ወንድማችን ኪንግ ነጃሺ፣ አሊ ብን አበሻ፣ ኪንግ ነጃሺ፣ አኑታ፣ ሁላችሁም የምትወዱት የራሳችሁ የሆነ የጌታ አላሁ Subhanahu Wa Ta'ala ስሞች አሉት። በእርግጥ ሁሉም የአላሁ Subhanahu Wa Ta'ala ስሞች ተወዳጆችና ስሞቹ በአጠቃላይ ባህሪያቶችን ገላጭ ናቸው። በዚህ ምንም ቢላ ሸክ ምንም ጥርጥር በሌለበት መልኩ የአላህ ስሞች በአጠቃላይ ባህሪያትንም የሚያጠቃልሉ ናቸው። የአላህ ስም የተደመሙ ሲፋ ይባላል፣ ባህሪያትንም ያጠቃልላሉ ነው። እና በተለይ አሊ ብን አበሻ እሷ ሀኑታ የገለጸችው እሷ የምትወደው በጣም ደስም ከሚላት ለእሷ አብላጫ ያለው ስም ነው እንጂ የጠቀሰችው አንተ እሷን መቃወም አይኖርብህም ወይም አይገባህም። ምክንያቱም እሷ በጣም የምትወደውን ነው የገለጸችው፣ የምትወደውን ተናገረች። አንተም ደግሞ በጣም የምትወደው ሀያልነቱ ጎልቶ ስለሚታየኝ አላህ ፍጹም ጥበበኛ የሆነው ጌታ ምን ያህል ሀያል መሆኑን ስረዳ የአላህን ጥልቀትና ምጥቀት አስተውላለሁ። ስለዚህ ሶስታችሁም ለራሳችሁ የሆነ የምትወዱት የአላህ ስሞች አሉ። ርዕሳችንም in the shade of Allah's names and attributes ነው። እኔ ግን በተለየ መልኩ አንድ ጊዜ ምን አገኘው መሰላችሁ? መጽሐፍ ላይ አንድ ሰው class ውስጥ ያስተምራቸው ነበር እና የሚያስተምራቸው ትምህርት የአላህ ስሞችና ባህሪያቶችን መሰረት ያደረገ ነው። አላህ Subhanahu Wa Ta'ala ውብና ማራኪ የሆኑ ስሞች አሉት። እናንተ ተማሪዎች እስቲ የምትወዱት የሆነውን የጌታን የአላህን ስም ተናገሩ፣ ስለምንስ እንደምትወዱት ምክንያቱን አቅርቡ ተብለው የተለያዩ የአላህ Subhanahu Wa Ta'ala ስሞች እያወሱ ተናገሩ። አላህ ገፉር ረሂም ነው፣ ገፉር የሚለው ስሙን እወዳለሁ። ሌላኛው አልውዱድ ነው፣ አላህ አልውዱድ ባሮቹን ወዳጅ ባሮቹን አፍቃሪ ነው ይላል። ሌሎችም ተናገሩ። ማሊክ እና አንድ ግን ለየት ያለ ነገር ተናገረ። ከተማሪዎቹ መካከል አንደኛው እኔ ከአላህ ስሞች የምወደው አልሙሚት የሚለው ነው፣ ገዳዩ የሚለውን ነው የምወደው አለ። እና ሁሉም ደግሞ የሚለውን የአላህ Subhanahu Wa Ta'ala እሱ ብቸኛ ነው፣ ገዳይ ነው፣ እሱ ብቻ ነው ሊገል የሚችል። አልሙሚት የሚለውን ልክ ሲናገር ሁሉም ደነገጡ። ምክንያቱ ምንድነው ሲባል እንዲህ ብሎ መለሰላቸው። ምክንያቴ አላሁ ተዓላ ብቻ ሩሄን እንደሚወስደው አላህ ብቻ እኔን እንደሚገለኝ ሳውቅ በዚህ ዓለም ላይ ስኖር ፍትህን ለማስፈን እውነትን ለመናገር መቼም ወደኋላ ብዬ አላውቅም። ምክንያቱም የኔን ሩህ የሚወስደው የኔን መኖር ወደ አለመኖር የሚለውጠው አላህ ነውና አልሙሚት የሚለው የአላህ ስም እጅግ በጣም ይማርከኛል አለ። እና እኔም በጣም ማረከኝ፣ አባባሉን ወደድኩትኝ፣ በጣም ወደድኩትኝ። አሊ ብን አበሻ me too ማሻአላህ ማሻአላህ። ኸይር፣ እስቲ ጥቂት የአላህ Subhanahu Wa Ta'ala ስሞችን እያነሳን በአላህ Subhanahu Wa Ta'ala ስሞችና ባህሪያት ጥላ ስር በሚለው ራሳችን እንመልከት። የመጀመሪያው የአላህን ስም የምናወሳው፣ በቅድሚያ ግን ይህ ፕሮግራሙ ዋና ዓላማ በጌታ በአላህ Subhanahu Wa Ta'ala ስሞች እንዴት ነው ወደ ህይወታችን ተጨባጭ ዓለም የምናመጣቸው የሚለውን ነው ትኩረት የሚያደርገው። አላህ ውብና ማራኪ ስሞች አሉት። ቁርአን በሱረቱል አዕራፍ ምዕራፍ 7 አንቀጽ 180፣ በሱረቱል ኢስራ ምዕራፍ 17 አንቀጽ 110፣ በሱረቱል ጣሃ ምዕራፍ 20 ቁጥር 8፣ በሱረቱል ሐሽር ምዕራፍ 59 ከቁጥር 22 እስከ 24 To Allah belongs the best and the perfect names. ለአላህ ውብና የተዋቡ ስሞች አሉት፣ ማራኪ የሆኑ ስሞች አሉት በማለት በሱረቱ እነዚህ አዕራፍ 7 180 አራት የቁርአን አንቀጾች በጠቀስኩት ላይ ያወሳልና። ታዲያ የመጀመሪያውን የምናነሳው ወደ ህይወታችን እንዲቀየር ስለሚፈለግ የአላህ ስሞችን ማወቃችን ትርጉሙ በእኛ ህይወት ውስጥ ለውጥ ስለሚያመጡ ነው። በእኛ ህይወት ውስጥ ለውጥ ያመጣሉ። የመጀመሪያውን የአላህን ስም እንመልከት። አላህ የሚለውን ስሙ አላህ ማለት ምን ማለት ነው? ምን ያህሎቻችሁ ትርጉሙን ታውቃላችሁ? አላህ ማለት ትርጉሙ ምን ማለት እንደሆነ። አላህ ከስሞች ሁሉ በላጭ የሆነው የጌታችን የአላህ ስም አላህ ነው። አላህ እጅግ በጣም unique የሆነ ስም ነው። ልዩ የሆነ መጠሪያ ነው አላህ። እስቲ ከቁርአን አላህ ተብሎ የተጠቀሰበትን ቦታ በቅድሚያ እንመልከት። በሱረቱል ፋቲሃ ምዕራፍ 1 ቁጥር 2 ላይ "All the praises and thankness be to Allah, the Lord of the Al-Amin, all the mankind, the jinn and all that exists." ምስጋና ለአላህ ለአቱ ጌታ ለሆነው፣ ምስጋና ለዓለማቱ ጌታ ለሆነው ለአላህ የተገባ ይሁን ይላል። ለማን የተገባ ይሁን? ለአላህ። እዚህ ቦታ ላይ አላህ ብሎ ስሙን ጠራ ነው። እንዲሁም በሱረቱል በቀራ ምዕራፍ 2 ቁጥር 20 ላይ፣ በሱረቱል በቀራ ምዕራፍ 2 ቁጥር 20 "Inna Allah ala kulli shay'in qadir." Indeed Allah is over all things competent. Allah is doing everything. Allah Subhanahu wa ta'ala በሁሉ ነገሮች ላይ ቻይ ነው ይላል። አላህ በሁሉ ነገሮች ላይ ቻይ የሆነ ጌታ ነው አላህ ተብሎ ተጠቅሷል እዚህም ስፍራ ላይ። ሌላ አንድ የቁርአን አንቀጽ እንጨምር። በሱረቱል አንዓም ምዕራፍ 6 አንቀጽ 102 ላይ፣ በሱረቱል አንዓም ምዕራፍ 6 አንቀጽ 102 ላይ "That is Allah", እርሱ አላህ ነው። "Your Lord", ጌታችሁ እርሱ አላህ ነው። "There is none deity except him." ከእርሱ በስተቀር በእውነት አምልኮ የሚገባው አካል ፈጽሞ የለም። The creator of all the things. እርሱ የነገራት ሁሉ ፈጣሪና አስገኝ ነው። So worship him. እርሱም በብቸኝነት ተገዛው። And he is the disposer of all the things. አላህ ማለት ይህ ነው። ሱረቱል አንዓም 6:102 ላይ። ስለዚህ እዚህ ስፍራ ላይ አላህ አላህ ስሞቹ ተጠቅሰዋል። እነዚህ ስሞች ሲጠቀሱ ግን እግረ መንገድ መመለክ የሚገባው አላህ ብቻ መሆኑንም እየጠቀሰልን ነው የሚሄደው የቁርአን አንቀጹ። ስለዚህ አላህ የሚለው ስያሜ ትርጉሙ ምን ማለት ነው? አላህ ማለት he who deserves to be worshipped፣ መመለክ የሚገባው ጌታ ማለት ነው። መመለክ የሚገባው አካል አላህ ብቻ ነው። አላህ ማለት the one who deserves to be worshipped፣ መመለክ የሚገባው አምላክ ማለት ነው። መመለክ የሚገባው አምላክ እውነት ነው። እኛ መመለክ የሚገባውን ጌታ፣ መመለክ የሚገባውን ፈጣሪ፣ መመለክ የሚገባውን የነገስታት ንጉስ የሆነውን ጌታ አላህን ነው የምናመልከው፣ የምንገዛው፣ ለሱ ነው ግንባራችንን የምናስደፋው፣ ወደሱም የምናደገድገው። ይህ ነው የአላህ Subhanahu Wa Ta'ala ስም ትርጓሜ። በተለይ ሱረቱል ሐሽር ምዕራፍ 59 ላይ፣ በሱረቱል ሐሽር ምዕራፍ 59 ከቁጥር 22 ጀምሮ ስትመለከቱት አላህ ስሞቹ ተጠቅሶ ማን እንደሆነ አላህን እየገለጸልን ትመለከታል። በሱረቱል ሐሽር ምዕራፍ 59 ከቁጥር 22 እስከ 24 እንዲህ ይላል። He is Allah. እርሱ አላህ ነው። እርሱ አላህ ነው። Other than whom there is no deity, knower of the unseen and the witness. ያ ከእርሱ በቀር ሌላ አምላክ የሌለ፣ ሩቁንና ቅርቡን አዋቂ የሆነ፣ ሩቁንና ቅርቡን አዋቂ የሆነ። He is the entire merciful, the especially merciful. እርሱ እጅግ በጣም ሩህሩህ እጅግ በጣም አዛኙ ነው ብሏል። እጅግ በጣም ሩህሩህ እጅግ በጣም አዛኙ ነው። በሱረቱል ሐሽር 59 23 ቁጥር 23 ላይ ደግሞ ምን ይለናል? He is Allah. እርሱ አላህ ነው ይለናል። አሁንም እርሱ አላህ ነው። እሱ አላህ ማን ነው ካልክ ደግሞ ይቀጥልና ምን ይላል? Other than whom there is no deity, the sovereignty, the pure, the perfection. ያ ከእርሱ በቀር ሌላ አምላክ የሌለ፣ ንጉሱ፣ ከጉድለት ሁሉ የጠራው፣ የሰላሙ ባለቤት፣ the bestower of faith, ጸጥታን ሰጪው፣ the sovereign, ባሮቹን ጠባቂው፣ ባሮቹን ጠባቂው፣ the exalt in might, the compler and the super, exalt Allah above what they are associated with him. ጸጥታን ሰጪው፣ ባሮቹን ጠባቂው፣ አሸናፊው፣ ኃያሉ፣ ኩሩና አላህ ከሚያጋሩት ሁሉ ጠራ። አላህ ከሚያጋሩት ሁሉ ጠራ። በሱረቱል ሐሽር ምዕራፍ 59 ቁጥር 24 ላይ አሁንም አላህን እየገለጸልን ነው። He is Allah, እርሱ አላህ ነው። The creator, the inventor, the fashioner, to whom belongs the best names, wherever is in the heavens and wherever is on the earth, exalt him. He is the exalted might and the all wise. እርሱ አላህ ፈጣሪው ነው፣ ከኢምንት አስገኘው፣ ቅርጽን አሳማሪው፣ ለእርሱ መልካም ስሞች አሉት። በሰማያትም በምድር ያለው ሁሉ ለእርሱ ያሞግሳል፣ እርሱም አሸናፊው ጥበበኛው ነው ብሏል። እርሱም አሸናፊው ጥበበኛው ነው። ይህ ነው አላህ ማለት። አላህ ማለት ይህ ነው። በሚያምር ሁኔታ ጌታችን ማንነቱን በዚህ የቁርአን አንቀጽ ውስጥ ገልጾልናል። በዚህ የቁርአን አንቀጽ ውስጥ ገልጾልናል። ስለዚህ አንድ ሰው አላህን ስሙን ሲጠራ፣ አላህን ጌታ አምላኬ ነው ብሎ ሲቀበል ስለ አላህ የሚኖረው ግንዛቤ፣ ስለ አላህ የሚኖረው understanding ምን ይሆናል ማለት ነው? አንደኛ Allah is nothing else has this name. አላህ ምንንም የማይመስል፣ ፍጡሩን በፍጹም የማይመስል፣ ይህ ስም ደግሞ እሱ ብቻና ብቻ ያለው መሆኑን ይረዳል። There is no found in a female or in a plural form. በጾታ በሴት ወይም በወንድ ያልተገለጸ፣ በብዙ ቁጥርም የማይገለጽ ነው። ይሄንን ጠንቅቆ ያወቀ ሙስሊም application ኑ ምን ይሆናል ነው? ወደ ህይወቱ እንዴት ማምጣት ይችላል? አላህን አወቀ። ከዛስ ምን ይጠበቃል ከሱ ከተባለ ከሱ የሚጠበቀው ይህ ነው። Knowing that Allah is the only deity worthy of worship should inspire the sincere servants of Allah all sorts of worship to Allah. አላህ ብቻ የሚመለክ አምላክ መሆኑን ሲረዱ ሙእሚኖች ሙስሊሞች አምልኮን ለአላህ ብቻና ብቻ ይሰጣሉ። Their love ፍቅራቸው፣ their love ፍቅራቸው፣ their hope ተስፋቸው፣ their prayer and intentions ጸሎታቸውም ሆነ ንያቸው is going to be to Allah alone and alone. ለአላህ ብቻና ብቻ ነው የሚሆነው። There is no sense in worship other than Allah. ከአላህ ውጭ ያለን አካል ማምለክ ለነሱ ስሜት አይሰጣቸውም። ስሜት በፍጹም አይሰጣቸውም። Those who have no power to aid or answer prayers. ምክንያቱም ከአላህ ውጭ ያለን አካል ማምለክና እርዱኝ ብሎ መጣራት ጸሎትን የማይሰሙ ምንንም ኃይል የሌላቸው አካል ናቸውና Allah subhanahu wa ta'ala alone can answer our dua or prayers and guide us into the right path. ወደ ቅኑ ጎዳና የሚመረን፣ ወደ ቅኑ ጎዳና የሚጠቁመን፣ ለጸሎታችንን ምላሽ የሚሰጠን መመለክ የሚገባው አንድ አላህ ብቻ መሆኑን ሙስሊም ይረዳል፣ ይገነዘባል ማለት ነው። ሙስሊም ይረዳል፣ ይገነዘባል ማለት ነው። ጥሩ። ይህ እንግዲህ አጠር አጠር እያደረኩ ነው ማሳያችሁ፣ ምክንያቱም ከጊዜ አንጻር በአንድ በሁለት የጌታ አላህ Subhanahu Wa Ta'ala ስሞች ላይ ብቻ እንዳናተኩር አለፍ አለፍና አጠር አጠር እያደረኩ ነው ለማሳየት የምሞክረው። አንድ የአላህን Subhanahu Wa Ta'ala ስሞች አወቀ፣ አንዱን ጌታችንን ስም አወቅን ማለት ነው። የስሙን ትርጓሜ ከተረዳን መመለክ የሚገባው በመፍጠር ረገድ ተጋሪ የሌለው ጌታ፣ በመመለክ ረገድም ተጋሪ የሌለው አንድ አላህ Subhanahu Wa Ta'ala፣ ፍጥረታትን ካለመኖር ወደ መኖር ያመጣ፣ ነቢያቶችን የላከ፣ መለኮታዊ መጽሐፍ ያወረደ፣ ዲነል ኢስላምን ለሰው ልጆች የህይወት መመሪያ አድርጎ የሰጠ አንድ አላህ ነው ማለት ነው። በሁለተኝነት ደረጃ የማነሳው የጌታን የአላህ Subhanahu Wa Ta'ala ስም አልአሐድ፣ ብቸኛው፣ ብቸኛ፣ አንድና ብቸኛ የሆነው ጌታ፣ አንድና ብቸኛ የሆነው አልአሐድ። አላህ አንድና ብቸኛ ነው። ለዚህ ደግሞ በሱረቱል ኢኽላስ ምዕራፍ 112፣ በሱረቱል ኢኽላስ ምዕራፍ 112 ቁጥር 1 ላይ ቁል ሁ አላሁ አሐድ፣ በል እርሱ አላህ አንድና ብቸኛ ነው ብሏል። አሐድ ነው። አላህ አንድና ብቸኛ ነው። በአንድነቱ ሁለትነት ሶስትነት አይከተልበትም። በመለኮታዊ ጌትነቱም ደግሞ ሰዋዊም ሆነ ፍጡራዊ ባህሪያቶችን አልተላበሰም። ማንገላጀትም እንቅልፍም ሞትም የሚባል ነገር አላህ ዘንድ አያውቀውም ማለት ነው። አላህ ዘንድ አያውቀውም። ስለዚህ አላህ አልአሐድ ከስሞቹ መካከል ብቸኛ የሆነ ጌታ። እዚህ ጋር አንድ ነገር ማንሳት እፈልጋለሁ በቀጥታ ትርጓሜን ከማሳየቴ በፊት። አቡ ሐኒፋ ዘንድ ረሂመሁላህ፣ አቡ ሐኒፋ ዘንድ መፍትሄ አቅርቦላቸው ነበር በጌታቸው በአላሁ Subhanahu Wa Ta'ala ዙሪያ ላይ።
አላህ ብዙ ጥያቄዎችን ጠይቋቸው ነበር። ኢንሻአላህ በሌላ ፕሮግራም አንድ ቀን አነሳዋለሁ። ጊዜን እንዳይፈጅብኝ ብቻ ከትምህርቴ ጋር ተያያዥ የሆነውን ነጥብ አነሳለሁ። ሙሽሪኮች መጥተው መናፍቃኖች በአላህ ላይ ሰዎችን ጥርጣሬ ለማስገባት ስለ አላህ አቡ ሐኒፋን ጥያቄ ጠይቀው ነበረ። ጌታ አንድና ብቸኛ ነው ትላለህ። ጌታ አንድና ብቸኛ ነው ትላለህ። ምክንያቱም ቁል ሁወ አላሁ አሐድ በል እርሱ አላህ አንድ ነው ትላለህና። ታዲያ አላህ አንድና ብቸኛ ከሆነ፣ አላህ አንድና ብቸኛ የሆነ ጌታ ከሆነ፣ አንድና ብቸኛ የሆነ ጌታ ከሆነ፣ ይህ አንድና ብቸኛ የሆነው ጌታ፣ ይህ አንድና ብቸኛ የሆነው ጌታ፣ ይህ አንድና ብቸኛ የሆነው ጌታ ሲፋቱ ወይም ዛቱን አፏን ዛቱን አካሉ ምን እንደሆነ እስኪ ንገረን፣ አካሉ ምን እንደሆነ ንገረን እስኪ ብለው ጠየቁት። ዛቱን እስኪ አካሉ ምን ይመስላል ንገረን። እኛ የምናውቀው ሶስት ነገር ነው። አንድ ነገር አለ ብለን ለመግለጽ በሶስት ነገሮች መታየት አለበት። ብረት ነው ብለው ጠየቋቸው። አንድ ሁለት ደግሞ ትነት ነው የሚተን evapor ነው ወይስ ደግሞ liquid ውሃ ነው ወይ ምንድነው እስቲ የጌታ ከሶስቱ ምንድነው ብለው ጠየቋቸው። የዛን ጊዜ አቡ ሐኒፋ በጣም በሚያስገርም ሁኔታ ነው የመለሱላቸው። ምናልባት እኛ ይህን ጥያቄ ብንጠየቅ አዑዙ ቢላህ አንተ ሸይጣን ምንድነው የምትለው ልንል እንችል ይሆናል። ግን የቀደምት አበው የሃይማኖት አባቶቻችን አእምሯቸው በጣም የተሳለ ነበርና በሚገርም ሁኔታ ነው አቡ ሐኒፋ ረሂመሁላህ ምላሽ የሰጧቸው። ምን አላቸው እነዛ ሙሽሪኮች? ጥሩ እሺ መልካም፣ የጌታዬን ዛት አካሉን እንድነግረው ፈልጋችኋል። የጌታዬን ዛት አካሉን እንድነግረው ከፈለጋችሁ እስኪ አንድ ጥያቄ ልጠይቃችሁ። እናንተ ዘንድ በጣም የሚወደድ የተከበረ የሆነ ንጉሳችሁ ሊሆን ይችላል። ሲሞት አይታችሁ ታውቃላችሁ ወይ? አዎን አሉ። ሲሞት በዓይናችሁ አይታችኋል? አዎ። ጥሩ እሺ፣ ይህ ሰው በጣም ተወዱትና ታከብሩት የነበረው ሲናገር የነበረው ወደ አለመናገር ከመኖር ወደ አለመኖር የሄደው እና እንዳይንቀሳቀስ ያደረገው ነገር ምንድነው ብለው ጠየቋቸው። የዛን ጊዜ ሙሽሪኮቹም ቀበል አደረጉና ከአካሉ ሩሁ ስለተነጠለች ነው ብለው መለሱ። ጥሩ አሉ አቡ ሐኒፋ። ከአካሉ ሩሁ ስለተነጠለች ነው? አዎን አሉ። ጥሩ እሺ፣ ይቺ ከአካሉ የተነጠለችው ሩህ እውነት ታምኑባታላችሁ? ሩህ ናት? አዎን፣ ሩሁማ ከሱ ባትነጠል ኖሮ ሕያው ሆኖ በተንቀሳቀሰ ነበር አሏቸው። የዛን ጊዜ አቡ ሐኒፋ ምን አሉ መለስ ብለው፣ ታዲያ ይሄ የወጣው ሩህ ብረት መሰል ነው፣ ውሃ ነው ወይስ ደግሞ የሚተን evapor ነው? ምን አይነት ነበር አሏቸው። የዛን ጊዜ ሙሽሪኮቹ ቀበል አደረጉና እንዴ ሩሁንማ ማንኛውን real ሐቂቃ ከይፍያውን ምንነቱንማ ዛቱንማ ልናቀው አንችልም አሉ። ታዲያ የተፈጠረው ሩህን እንኳን ጠንቅቃችሁ የማታውቁ ስለ ጌታ ስለ አልአሐድ አንድና ብቸኛ የሆነው ስለ ጌታ ማንነት real ሐቂቃ ማወቅ ፈለጋችሁን ብለው በሚያስገርም በሚያስደምም ጥበብ በተሞላበት መንገድ መለሱላቸው። ስለዚህ አላህ አልአሐድ ነው፣ አንድና ብቸኛ የሆነ ጌታ ነው። ይሄ ለጥርጥር በር የማይከፍት እውነታ ነው። አላሁ Subhanahu Wa Ta'ala በንግስናው በመመለክም በመፍጠርም ረገድ ተበጋሪ የሌለው አንድና አንድ ነው። No one share in his quality of perfection and divine. አላህን በመለኮታዊነቱ በስሙ በባህሪያቶቹ በስራዎቹ አላህን የሚመስል የለም። በንግግርም በተግባርም አላህ በማንነቱም አላህን የሚመስል ምንም ነገር የለም። አላህ አንድና ብቸኛ ነው። ብቸኛ ነው። ታዲያ አላህ አንድና ብቸኛ መሆኑን የተረዳ ሙስሊም ምን ያደርጋል ከተባለስ ምን ያደርጋል ከተባለ application አለው። አሁን ወደ ህይወት ይተገብረዋል። ምን ብሎ? Knowing that Allah is the one and only can inspire servants of Allah to dedicate all their worship solely to Allah subhanahu wa ta'ala. አምልኮን ለአንድ አላህ ብቻ እንዲገድቡ፣ ከአላህ ውጪ ማንንም እንዳያመልኩ፣ አንድና ብቸኛ ለሆነው ጻድቃን ሰማያታት ቢኖሩ ነቢያቶች መልእክተኞች ቢላኩ ነገር ግን ለፍጡር በፍጹም አያጎበድዱም፣ ለሰማይ መላእክትን አይጣሩም፣ አላህን ብቻ ይማጸናሉ። ምክንያቱም ሰማያትና ምድርን የፈጠረ እሱ ነው። መላእክቶችን ያዘጋጀ እሱ ነው። ነቢያቶችን የመረጠ እርሱ ነው። ፍጥረታትን ያስገኘ እርሱ ነው። ካለመኖር ወደ መኖር ህልውና የሰጠን እርሱ ነው። ስለዚህ አንድ መሆኑን ሲረዱ ሙስሊሞች በህይወት ዘመናቸው ሁሉ አንድና ብቸኛ የሆነውን ጌታቸውን በእርሱ ይምላሉ፣ እርሱን ይጠራሉ፣ በጭንቅ ጊዜያቸው እረፍት ይሰጣቸው ዘንዳ እሱን ይማጸኑታል። ሁለት ሶስተኛው የጌታ አላህ Subhanahu Wa Ta'ala ስም እንመልከት። ሶስተኛው አልዓሊም ሁሉን አዋቂ። አልዓሊም ሁሉን አዋቂ የሆነ ጌታ ነው። አላህ ዓሊም ነው።
አልዓሊም ሁሉን አዋቂ የሆነ ጌታ ነው አምላካችን አላህ። ሳይጀመር መጨረሻውን የሚያውቅ ጌታ፣ ሳይጀመር መጨረሻውን የሚያውቅ ጌታ ነው አላህ። አሁንም እደግመዋለሁ ይህን አባባል፣ ሳይጀመር መጨረሻውን የሚያውቅ ጌታ ነው አላሁ ሱብሓነሁ ወተዓላ። አልዓሊም ነው፣ knowing ነው፣ አዋቂ ነው ስንል እስቲ ጌታችን አላህ የጠቀሰበትን መንገድ እንመልከት። ራሱን በሱረቱል በቀራ ምዕራፍ 2 ቁጥር 29 ላይ It is he who created for you all of that which is on the earth. እርሱ እኮ አላህ ነው በምድር ላይ ያለውን ሁሉ የፈጠረ። Then he directed himself to the heaven. ثم استوى على العرش. በተመሳሳይ ሁኔታ ሰማይንም እንዲሁ ያስገኘ። His being above all creation, እሱ ከፍጥረታቱ በላይ የሆነ። And made them seven heavens, ሰባት ሰማያትም አደረጋቸው። He is knowing of all the things. እሱ የሁሉ ነገራት አዋቂ ነው ይላል። አላህ በሁሉ ነገራት አዋቂ ነው። በቀራ 2 2 29፣ በቀራ 2 29። እንዲሁም በሱረቱል አዕራፍ ምዕራፍ 7 ቁጥር 200 ላይ And if an evil suggestion comes to you from shaitan, ከሸይጣን ክፉ ውስወሳ ቢመጣባችሁ፣ then seek refuge in Allah, በአላህ Subhanahu Wa Ta'ala ተጠበቁ። Indeed he is hearing and knowing. በእርግጥ እርሱ አላህ ሰሚውና አዋቂ ነው ይላል። በእርግጥ እርሱ አላህ ሰሚውና አዋቂ ነው። ጌታችን አላህ ሳይጀመር መጨረሻውን የሚያውቅ ጌታ ስለሆነ ማለት ነው። በሱረቱል አንከቡት 29:5 ላይ ልጥቀስ። በሱረቱል አንከቡት ምዕራፍ 29 ቁጥር 5፣ Whoever should hope for the meeting with Allah, አላህን ነገ የትንሣኤ ቀን መገናኘት የተመኘ የፈለገ ሰው አላህን ከሚያዩት፣ ጌታቸውን አላህን ከሚገናኙትና አላህን አይተው ፊታቸው ከሚበራ የአላህ ምርጥ ባሮች አላህ ያድርገን። አሚን። ነገ የትንሣኤ ቀን አለ አላህ ጌታውን መገናኘት የሻ የፈለገ ሰው ካለ፣ Indeed the term declared by Allah is coming. በእርግጥ አላህ ዘንድ የተወሰነው ጊዜ ይመጣል። አላህ ዘንድ የተወሰነው ጊዜ አይቀርም፣ ይመጣል። He is the hearing and the knowing. በእርግጥ እሱ አላህ Subhanahu Wa Ta'ala ሰሚና አዋቂው ነው ይላል። አሁን ሰሚና አዋቂው ነው። በተለይ በጣም የአላህን አዋቂነቱን የሚገልጽ ሱረቱል ሙጀደላ ምዕራፍ 58 ቁጥር 7፣ በሱረቱል ሙጀደላ ምዕራፍ 58 ቁጥር 7 ላይ Have you not considered that Allah knows what is in the heavens and what is on the earth? እርሱ አላህ በሰማያትና በምድር ያለውን እንደሚያውቅ አላወክምን፣ አልተመለከትክምን ይላል። There is not private conversation between three, but there is a fourth. በሶስት ሰዎች መካከል ምንም አይነት ንግግር አይደረግም። ሚስጥራዊ ወሬ ነጅዋ፣ ሚስጥራዊ ወሬ በፍጹም ሶስት ሰዎች አያደርጉም፣ አራተኛቸው እርሱ ቢሆን እንጂ። Nor among five, but he is the sixth of them. አምስትም ሆነው ሚስጥርን አያወሩም፣ አይነጋገሩም፣ ስድስተኛቸው አላህ ቢሆን እንጂ። And no less than that, no more except that he is with them. ከዛም ያነሱ የበዙም ቢሆኑ አላሁ Subhanahu Wa Ta'ala በእውቀቱ wherever they are, የትም ስፍራ ቢሆኑ ከነሱ ጋር ነው ይላል። የትም ስፍራ ቢሆኑ በእውቀቱ አላህ ከእነርሱ ጋር ነው። ከአላህ እውቀት ውጪ የሚርቅ የለም ነው። ከአላህ እውቀት ውጪ የሚርቅ የለም። ከአላህ እውቀት ውጪ የሚርቅ የለም የሚለውን የቁርአን አባባል በኡመር ኢብን አብዱልአዚዝ ንግግር ውስጥ እናገኛለን። ዑመር ኢብን አብዱልአዚዝ ረዲየላሁ አንሁ ስለ ጌታቸው ስለ አላሁ Subhanahu Wa Ta'ala ቀድር ወይም ደግሞ የአላህ ውሳኔን አስመልክቶ ሲያስረዷቸው ምን ነበር ያሉት? በወቅቱ ቀደርያዎች ቀድርን በሚያስተባብሩበት ጊዜ ሁሉን የተወሰነው ከአላህ ዘንድ የተላለፉ ነገሮች የሉም፣ ሰው በነፃ ምርጫው የቀደርያ አስተሳሰብ ንግግር ሲያደርጉ ወዲያውኑ ዑመር ኢብን አብዱልአዚዝ የሚገርም ምላሽ ነው የመለሰላቸው።
አላህ ሰዎች በሚተገብሩት ተግባር ላይ እውቀት የለውም። እውቀቱ የሚኖረው ይላሉ ቀደርያዎች፣ እውቀቱ የሚኖረው አላህ ድርጊቱ ልክ ተፈጽሞ ሲያልቅ ነው። ድርጊቱ ተፈጽሞ ሲያልቅ አላህ ያን ተግባር የፈጸመውን ተግባሩንም ያውቀዋል ነው ብለው የሚያምኑት። ግን አላህ ሳይጀመር መጨረሻውን የሚያውቅ ነው። እሱ እናንተንም ስራችሁንም የፈጠረ ነው ይላል ሱረቱ ሰፋፈት ምዕራፍ 37 ቁጥር 79 ላይ። ስለዚህ ምን አሉ ዑመር ኢብን አብዱል አዚዝ? ከአላህ እውቀት ተደብቆ የሚከሰት ተግባር ሰዎች እንዴት አለ ብለው ያምናል? ስለዚህ ዑመር ኢብን አብዱል አዚዝ በሚገርም ሁኔታ ገለጹ። ሰው ከሰማይና ከምድር ውጪ መውጣት እንደማይችለው ሁላ የሰው ልጆችም ከጌታቸው ከአላህ Subhanahu Wa Ta'ala እውቀት መውጣት አይችሉም ብለው በሚገርም ሁኔታ መለሱላቸው። እስኪ ከሰማይና ከምድር ውጪ ወጥቼ ደርሼ መጣሁ ያለ እስከዛሬ በምድር ላይ ከሰማይና ከምድር ውጪ ወጥቼ ነበር ያለ ማንም ሰው የለም። ማንም ከሰማይና ከምድር ውጪ ሆኖ መኖር እንደማይችል ሁላ በአላህ እውቀት ውስጥም እኛ ልክ እንደዚህ ሆነን ከአላህ እውቀት የሚርቅ ምንም ነገር የለም። ስለዚህ አላህ ድርጊቱ ከመፈጸሙ በፊት በለለውም ግለሰቡን ከመፍጠሩ በፊት አላህ ወደፊት ያ ግለሰብ የሚሰራውን ተግባር ያውቃል። አላህ ሁሉን አዋቂ ነው። ጥሩ፣ አላህ ሁሉን አዋቂ ነው ካልን application ኑ ምንድነው? ወደ ህይወታችን የምንቀይረው ነገር ምንድነው? ወደ ህይወታችን የምንቀይረው ነገር application ኑ ይህ ነው። Application ኑ ወደ ህይወት የምንቀይረው ነገር ይህ ነው። Recognize Subhanahu wa ta'ala is the knowing motivates believers to seek Allah's pleasure with everything they do. አላህ በሁሉ ነገር ላይ አዋቂ መሆኑን ሙእሚኖች ሲረዱ፣ አማኞች ሲገነዘቡ፣ ምዕመናን ሲገባቸው የሚያደርጉት እንቅስቃሴ ሁሉ ከጌታቸው እይታና ቁጥጥር ውጪ በፍጹም እንደማይወጣ ያውቃሉ። ስለዚህ የሚያደርጉት ወይም የሚተገብሩት ተግባር ሁሉ ጌታቸውን ለማስደሰትና ከእሱ ዘንድ የእሱን ፊት ለማግኘት የሚተገብሩ ሆነው ታገኛቸዋለህ ነው። Nothing escapes Allah's knowledge. ሙእሚኖች ያውቃሉ ከአላህ እውቀት ምንም ነገር እንደማያመልጥ። Therefore ስለሆነም it is imperative that believers strive to obey Allah subhanahu wa ta'ala alone. አላህን ለመገዛት በእሱ ህግና ስርዓት ራስን ለመኖር ሲታገሉ ጂሃድ ሲያደርጉ ታገኛቸዋለህ። Awareness of Allah's presence፣ የአላህን ህልውና የእሱን መኖር ማወቃቸው through his knowledge of everything በነገራቶችን ሁሉ በእውቀቱ እንደሚያካብብ መረዳታቸው is heightened and still conscious and thus submission to Allah. በሙእሚኖች ልቦና ውስጥ የሚያሳድረው ከፍተኛ ተጽዕኖ አለ። إن الله كان عليكم رقيبا። አላህ የትም ስፍራ ብትሆኑ Allah is watching over you. Allah is watching over you. ሰዎች ራዳርን እንዴት ነው የሚፈሩት? ትራፊክን እንዴት ነው የሚጠነቀቁት? ነገር ግን real ሐቂቃ አላህ Subhanahu Wa Ta'ala ሁሉን አዋቂ ሳይጀመር አንድን ድርጊት የሚያውቅ ጌታ ነው። ጥሩ እሺ፣ አልዓሊም የሚለውን ያየን ስንት ስሞች አየን እስካሁን? የአላህን ስንት ስሞች አየን? ሶስት የጌታችንን አላህ Subhanahu Wa Ta'ala ስሞችን አይተናል። እሺ፣ ሌላው የጌታ የአላህ Subhanahu Wa Ta'ala ስሞች መካከል ማንሳት የምፈልገው ኸይር ሌላው ከጌታችን ከአላህ Subhanahu Wa Ta'ala ስሞችና ባህሪያቶች መካከል ማየት የምፈልገው የጌታን የአላህ Subhanahu Wa Ta'ala ስም በህይወታችን እንዲኖር አልገፉር፣ አልገፉር the forgiving፣ መሐሪው መሐሪው የሚለውን ስሙን ማየት ፈልጋለሁ። As for you know ገፉር፣ አላህ ገፉር ራሂም ነው።
ገፉር መልከት the forgiving መሐሪው የሆነው ጌታ በሱረቱል በቀራ ምዕራፍ 2 ቁጥር 192 ላይ Indeed Allah is forgiving and merciful፣ በእርግጥ እርሱ አላህ መሐሪና አዛኝ ነው ይላል። በእርግጥ እርሱ አላህ መሐሪና አዛኝ ነው። እንዲሁም በሱረቱል በቀራ ምዕራፍ 2 አንቀጽ 199ም ላይ የአላህን መሐሪነት ሲገልጽልን በሱረቱል በቀራ 2:199 ላይ "Then depart from the place from where all the people depart and ask forgiveness of Allah. Indeed Allah is forgiving and merciful." ምን ይላል አላህ? ከዚያም ቁረይሾችን ከቁረይሾች ሆይ ነው የሚለው። ስለ ለቁረይሾች ነው ቀጥታ ይሄ የሚያናግራቸው። ቁረይሾች ሆይ ሰዎቹ ከጎረፉበት ስፍራ ጉረፉ ይላቸዋል። ቁረይሾችን ነው። ሰዎቹ ከጎረፉበት ስፍራ ጉረፉ ወይም ተመለሱ፣ አላህንም ምህረትን ለምኑ ይላል። መሐለ ሻሂዴ የምፈልገው የቁርአን ማስረጃ ይህ ነው። አላህንም ምህረትን ለምኑ፣ አላህ እጅግ መሐሪ አዛኝ ነውና ይላል። አላህ እጅግ መሐሪ አዛኝ ነውና በምህረት ወደ ጌታ ወደ አላህ Subhanahu Wa Ta'ala በተውበት በመመለስ ምህረትን ከጌታ ከአላህ ዘንድ እንድንሻ ነው። በተለይ በሱረቱል አሊ ኢምራን ምዕራፍ 3 ቁጥር 31 ላይ "If you deeply love Allah, follow the messenger. Allah will love you and forgive your sins. Allah is oft forgiving and oft merciful." በእርግጥ አላህን የእውነት እንወዳለን፣ ከልባችን አላህን እንወዳለን የምትሉ ከሆነ በላቸው እኔን ተከተሉ። ነብዩ አለይሂ ሰላቱ ወሰላም እኔን ተከተሉኝ በላቸው። Indeed Allah will love you. ነብዩ አለይሂ ሰላቱ ወሰላምን ደግሞ በህይወት መመሪያነት በህይወት ተምሳሌትነት አድርጋችሁ ስትይዙና ስትከተሉ indeed Allah will love you. አላህ እናንተን ይወዳችኋል። Will forgive your sins. ወንጀሎቻችሁንም ሁሉ ያጥባል። የፍቅሩ መገለጫ ይህ ነው። የጌታችን የአላህ የፍቅሩ መገለጫ መስዋዕት እንዲሆን ሌላን ሰው አላንገላታም፣ መስዋዕት እንዲሆን ሌላን ሰው አላሰቃየም። ፍጹም ፍትሃዊ ስለሆነ ጌታችን አላህ Subhanahu Wa Ta'ala ምህረተ ሰፊ የሆነው ጌታ አላህ ከመስዋዕትነት ይልቅ ምህረትን የሚሻ ጌታ የፍቅሩ መገለጫ አደረገው። Indeed Allah will love you and forgive your sins. አላህ ይወዳችኋል፣ ያፈቅራችኋል። ከዛም ወንጀሎቻችሁን ሁሉ ያብስላችኋል፣ ያጥብላችኋል። ይሄ ደግሞ ለምንድን ነው? Indeed Allah is oft forgiving and merciful. አላህ እጅግ በጣም መሐሪና አዛኝ ነው። በቃ የጌታ አላህ ባህሪው ነው። ስሙ ባህሪውን ያጠቃልላል ብለናል። ገፉር ነው አላህ፣ ወንጀልን መሐሪ ነው። በንስሐ ለመጣ፣ ተውበት ላደረገ፣ ወደ ጌታው ዘንድ ለተመለሰ ጌታ አላህ ወንጀልን መማር ብቻ ሳይሆን በሱረቱል ፉርቃን ምዕራፍ 25 ቁጥር 70 ላይ እንደገለጸው ወንጀልን መማር ብቻ አይደለም። በሱረቱል ፉርቃን እውነትን ከሐሰት የሚነጥለው ምዕራፍ ሱረቱል ፉርቃን ምዕራፍ 25 ቁጥር 70 ላይ ተጸጽቶ የተመለሰና ያመነ መልካምንም ስራ የሰራ ሰው ብቻ ሲቀር እነዚያም አላህ መጥፎ ስራዎቻቸውን በመልካም ስራዎች ይለውጣል። አላህም እጅግ መሐሪ አዛኝ ነው። ሱብሃንአላህ ሱብሃንአላህ። እነዚያም አላህ መጥፎ ስራዎቻቸውን እኮ ነው ያለው በመልካም ስራዎች ይለውጣል። አላህ እጅግ መሐሪና አዛኝ ነው። ገፉር ስለሆነ ወንጀሎቻቸውን መማር ብቻ አይደለም፣ ወንጀሎቻቸውን ይቅር ማለት ብቻ አይደለም፣ በምህረት ወደ እነሱ መምጣት ብቻ አይደለም፣ ወንጀሎቻቸውን ወደ ሐሰናት ወደ ምንዳ ይቀይርላቸዋል በማለት ጌታችን አላሁ Subhanahu Wa Ta'ala ምን ያህል ገፉር ረሂም መሆኑን ያመላክተናል ነው። ብዙ የቁርአን አንቀጾች አሉ ጌታ አላሁ Subhanahu Wa Ta'ala ገፉር መሆኑን የሚያሳዩ የሚጠቁሙ። ምንን ያሳያል? እስቲ የገፉር የሚለውን ትንሽ ቆም ብለን እንመልከተው። አላሁ Subhanahu Wa Ta'ala never tires of forgiving the repentant. ምንጊዜም ቢሆን አላህ ተውበት የሚያደርጉ ንስሐ የሚገቡ ሰዎችን መማር ደክሞት አያውቅም። The fact that Allah accepts man's repentance in spite of the fact that his error was intentional is partial expression of the supreme nature of Allah's quality of forgiveness. የጌታ አላህ Subhanahu Wa Ta'ala ፍጹም መሐሪነትን የምትረዳው ሰዎች በንስሐ በተውበት ሲመጡ ዘውትር 24 ሰዓት በሩን ክፍት ማድረጉ ነው። ምን ይላሉ ኢብን ከሲር? Indeed Allah's forgiveness encompasses everything. የአላህ ገፉርነት እኮ መሐሪነት ሁሉንም ወንጀሎች ኃጢአቶችን ያጠቃልላል። Whatever it's enormous, ምንም ያህል አስቀያሚ መጥፎ ቢሆንም when the sinner repents it, እንደው ንስሐ አድርጎ ወንጀል የሰራው ሰው ከተመለሰ አላህ ሊምረው ዝግጁ ነው። አላህ ሊምረው ዝግጁ ነው። ሱብሃንአላህ። እኔ አንድ ሐዲስ በጣም ይገርመኛል። ስለ አላህ ገፉርነት ስናገር አንድ ሐዲስ እጅግ በጣም ነው የሚያስገርመኝ። ነብዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ያስተላልፉልን ይህንን ድንቅ ነገር አድምጡ። ሱብሃንአላህ። አላህ ባሪያውን የትንሳኤ ቀን ይጠራዋል። ባሪያውና የትንሳኤ ቀን ይጠራዋል። በዛች ጭንቅ ቀን ህፃናት ጸጉራቸው በሚሸብትበት፣ ያረገዘች ሴት ጽንሷን በምታጨናግፍበት ቀን፣ ሰዎች አንገታቸውን መሬት ላይ ተክለው እርቃናቸውን ሆነው አንደኛው ሌላኛውን የማያይበት ተጨባጭ ውስጥ ሆነው አላሁ Subhanahu Wa Ta'ala ይህ ሁሉ ጭንቅ እያለ ባሪያውን ግን ይጠራዋል። የሰራውን ወንጀል ሱብሃንአላህ፣ የሰራውን ወንጀል ጌታው አላህ ልክ እንደ screen ያሳየዋል። የሚያሳየው minor sins ነው። ጥቃቅን የሆኑ ወንጀሎችን አላህ ያሳየዋል። ጥቃቅን ናቸው ወንጀሎቹን ያያቸዋል። ከዛ ምነው እነዛ ትልልቅ ወንጀሎቹ ባልተነሱ በማለት ውስጡ ይረበሻል። ይህ የአላህ ባሪያ አላህ እንደ screen አድርጎ የሰራቸው ጥቂት ጥቃቅን ወንጀሎችን ካሳየው በኋላ ጌታ አላህ ከእዝነቱ የመነጨ እንዲህ ይለዋል፣ እነዚህ ወንጀሎችህን በአጠቃላይ ሁሉንም ምሬያቸዋለሁ፣ ሁሉንም ወንጀል ምሬያቸዋለሁ። በጠቅላላ እነዚህ ትንንሽ እንዳለ ወንጀሎች ተምረዋል። ሱብሃንአላህ። ወዲያውኑ ይሄ ባሪያ ምን ይላል? Oh Allah, what about the major sins that I did? እንዴ ያ ሁሉ ትልልቅ ወንጀል የሰራሁት እሱ ወንጀል የት ሄዶ ነው? ትልልቆቹ ወንጀል የት ሄደው ነው? እነዚህ ትንንሾቹ የሰሯቸው ወንጀሎች ተምረው ወደ ምንዳነት ተቀይረዋል። ወደ ምንዳነት ነው አላህ የቀየረለት። መማር ብቻ አይደለም፣ ወደ ምንዳነት ቀየረለት። ታዲያ ወደ ምንዳነት ከተቀየሩ እነዚህ ጥቃቅን ወንጀሎች እነዛ ትልልቆቹ ወንጀሎች ቢወሱማ እንዴት ነው ወደ ኸይር ወደ ምንዳ ቢቀየሩ ግዝፈታቸው ትልቅነታቸው ብሎ ስላሰበ አላህ ልክ እንደረሳው አድርጎ አስቦ ለአላህ ያስታውሰዋል። Oh Allah, what about the major sins? እነዛ የሰራቸው ታላላቅ ወንጀሎችስ ብሎ አላህን ለአላህ ይነግረዋል። ሱብሃንአላህ፣ በጣም የሚገርም ትዕይንት ነው። አላህ ከባይሩን ጥቃቅኑን የሰራው ወንጀል ሁሉ ገፉር የሆነው ጌታ አላህ ይማረን፣ ወንጀላችንን ሁሉ ይጠብልን። አዛኝ ነው ጌታችን፣ በእዝነቱ በረህመቱ ውስጥ ሊያስገባን ይፈልጋል። 24 ሰዓት በሩን ከፍቶ ኑ ባሮቼ ይላል። ምንም ዝግ አላደረገም። ገርገራ ውስጥ ስትገቡ እጠብቃለሁኝ። በነፍስ ወከፍ በእያንዳንዳችሁ ላይ ቅያማ ሲቆም እጠብቃለሁኝ። አላህ ገፉር ረሂም ነው። ልምራችሁ ዝግጁ ነኝ። ከኔ ቤት አትራቁ። ወንጀል እየሰራችሁ ያ ዒባዲ እያለ ጠርቷችኋል። እናንተ ባሮቼ ሆይ ብሎ የጠራን፣ ባሮቼ ሆይ ብሎ የጠራን ከነ ኃጢአታችን ጌታችን አላህ እሱ ዘንዳ ኃጢአታችንን ወንጀላችንን መማር ብቻ ሳይሆን ጌታ አላህ ወንጀላቸው ወደ ምንዳነት የሚቀየርላቸው ከዛም በዛ ምንዳ ጀነት ከሚገቡ የአላሁ Subhanahu Wa Ta'ala ምርጥ ባሮች አላህ ያደርገን። ገፉር ነው አላህ፣ መሐሪ ነው። ባሮቹን ከመማር ፍጹም የማይሰለች ጌታ። እስኪ አነስ ረዲየላሁ ዐንሁ ያወራልንን ሐዲስ ላካፈላችሁ ወደድኩ። The Messenger of Allah sallallahu alayhi wasallam said, ነብዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። Allah subhanahu wa ta'ala, Allah the Almighty said, አላህ እንዲህ አለ፣ በሐዲስ አልቁድሲው ተናገረ። እንዲህ አለ አላህ፣ O son of Adam, አንተ የአደም ልጅ ሆይ፣ so long as you can call upon me, ask of me, I shall forgive you for what you have done. I shall not mind. አንተ የአደም ልጅ ሆይ ወንጀል ሰርተህ ኃጢአት ፈጽመህ እኔን በየትኛውም ሰዓት ምህረትን ብትለምነኝ ወንጀልህን ልምር ዝግጁ ነኝ። O son of Adam, and were your sins toward the clouds of the sky, and were you then to ask forgiveness of me, I would forgive you, O son of Adam. Subhanallah. ምንም እንኳን አንተ የአደም ልጅ ሆይ ወንጀልህ ሰማይ ድረስ ደርሶ ሰማይን ነክቶ ሰማይ ጠቀስ እንኳን ቢሆን ወንጀል በምህረት ከተመለስክ በጸጸት ወደ እኔ ከመጣህ ሰማይ ጠቀስ የሆነውን ወንጀል ልምርልህ ዝግጁ ነኝ ይላል አላህ። እንደው ሱብሃንአላህ፣ ማን ነው እስቲ ሰማይ ጠቀስ የሚሆን ወንጀል መስራት የሚችል? ማን ነው ሰማይ ድረስ የሚደርስ ወንጀል መፈጸም የሚችል? ግን የአላህ ራህመት ይገለጽ ዘንድ ነው። የእሱ መሐሪነት ሲታይ ዘንድ ነው። አላህ ምን አለ ቀጥሎ? I would forgive you, እምርሃለሁ፣ O son of Adam, አንተ የአደም ልጅ ሆይ፣ were you to come to me nearly as great earth, ምድርንም የሚሞላ ወንጀልን ኃጢአት ተሸክመህ ብትመጣ፣ were you then to curse me, ascribing no partners to me, በእኔ ላይ ምንንም ኃጢአት ምንንም አካል ሳታጋራ፣ ምንንም አካል ደባል ሳታደርግ፣ ተጋሪ ሳታደርግልኝ ከመጣ እና ምህረት ከለመንከኝ፣ I would bring your forgiveness nearly as great as it. በእርግጥ እምርሃለሁኝ አለ አላህ። ይህ ሐዲስ አልቁድሲ ለማንም አይደለም፣ ለኔ ነው። ለማንም አይደለም፣ ላንቺ ነው። ለማንም አይደለም፣ ላንተ ነው። ለማንም አይደለም፣ ለእኛ ነው። ለእኛ ነው። አላህ በራህመቱ ይመልከተን። ስለዚህ አላህ application ኑ ምንድነው? ገፉር ነው አላህ ስንል application ኑ ምንድነው? ወደ ህይወት እንዴት እንቀይረዋለን ይህንን ስም ስንል፣ knowing that Allah subhanahu wa ta'ala is a forgiving fills the hearts of believers with love for Allah. ወንጀልን የሚምር አላህ ነው፣ ገፉር ነው ሲባል ሙእሚኖች በልባቸው ውስጥ ለአላህ ፍቅር ይኖራቸዋል። ለአላህ ፍቅር ይኖራቸዋል፣ ውዴታ ይኖራቸዋል። They strive to seek Allah's forgiveness. የአላህን ምህረት ለማግኘት ጥረት ያደርጋሉ። They always open for that forgiveness. ሁል ጊዜ ያቺን የገፉር የባህሪ የሆነውን የጌታቸውን የምህረትን በር ተስፋ ያደርጋሉ። Despite whatever sins they may committed in the past. ያለፈው የፈጸሙት ወንጀል ምንም እንኳን ቢሆን they should never give up hope. መቼም ቢሆን ተስፋ አይቆርጡም። ተስፋ የሚባል ነገር መቁረጥ አታገኝም። ሙሚን ወንጀል ሰርቻለሁ ብሎ ከመስጂድ አይርቅም። ሙሚን ወንጀል ሰርቻለሁ ብሎ ከሰላት አይርቅም። ሙሚን ወንጀል ሰርቻለሁ ብሎ ሂጃቧን አትጥልም። ሙሚን ወንጀል ሰርቻለሁ ብሎ ሱናን እርግፍ አድርጎ አይተውም። ይልቁንስ በሰራው ወንጀል እየተጸጸተ በአላህ ላይ ተስፋ እያደረገ ኢማኑን ለማደስ ይጠራል። They never become depressed over their shortcomings. በሰሩት በዛ በድብርት ተይዘው ሁልጊዜ ያንን ተውበት ሳያደርጉ በማሰብ ብቻ ዓለም ውስጥ ምናብ ውስጥ አይኖሩም። Rather they turn to Allah in repentance every day. በየቀኑ ወደ አላህ ዘንድ በተውበት ይመለሳሉ። The believers also implement forgiveness with our own friends or brothers. ይህ ነው እንግዲህ ጌታቸው መሐሪ መሆኑን ሲያውረዱ፣ ጌታቸው ገፉር መሆኑን ሲያውቁ ሙእሚኖች application ኑ ምንድነው? በህይወታቸው ውስጥ የሚሰራው ምንድነው ካላችሁ፣ ወንድማቸው ወይም እህታቸው በማወቅም ይሁን ባለማወቅ የሰራችባቸውን በደል፣ የፈጸመችበትን በደል ወይም የፈጸመበትን በደል ምህረት ያደርጋል ሙእሚን። ለምን? እሱ ለሰራቸው ወንጀል ይማር ዘንዳ። ልክ ነብዩ አለይሂ ሰላቱ ወሰላም ምን እንዳሉ፣ the one who shows compassion will show to him compassion. The one who does not show compassion will never see in Allah subhanahu wa ta'ala compassion. አዛኝ ለሚሆኑ ሰዎች ከአላህ ዘንድ እዝነት ይሆንላቸዋል። ነገር ግን አዛኝ ለማይሆኑ ሰዎች አላህ ዘንድ እዝነትን አያገኙም። አላህ ዘንድ እዝነትን አያገኙም። So be merciful and compassionate for those who live on the earth, So that Allah the Most High in the heavens is going to be compassion and mercy to you. በምድር ላሉት ሁሉ አዛኝ ሁኑ፣ በሰማይ ያለው ጌታችሁ አዛኝ ያዝንላችሁ ዘንዳ ነው ነብዩ አለይሂ ሰላቱ ወሰላም ያሉት። በምድር ላለው ሁሉ እዘኑ፣ በሰማይ ያለው ጌታችሁ አላሁ Subhanahu Wa Ta'ala ለእናንተ ያዝንላችሁ ዘንዳ። ታዲያ ገፉር ነው ጌታዬ፣ መሐሪ ነው፣ ወንጀል ይቅር ሊለኝ የተዘጋጀ ነው፣ በምህረት ከመጣው ኃጢአቴን ሊያጥበኝ ስንዱ ነው፣ ባሪያ ብሎ ጠርቶኛል፣ ምንም እንኳን በወንጀል የተዘፈቅኩና የቆሸሽኩ ሆኜ ሳለም እንኳን ካለ አንድ ሙስሊም የሰራበት ወንድሙ ቢያስቀይመው ቢበድለው አፉ ይለዋል፣ ምህረትን ያደርግለታል። ለምን? ከመሐሪው ጌታ ምህረትን ተምሯልና፣ ከይቅር ባይ ጌታው ይቅርታን ተምሯልና። ይቅር በለኝ ብሎ ጥያቄ ሲጠየቅ ይቅር ማለትን ጌታው አላህ ለአደም እንኳን አሳይቶታልና ሙእሚን ሌሎችን ይቅር ይላል። Knowing that forgiveness is a great and to be forgiven is great. Knowing how great it is to be forgiven and to be forgiven. መማርም መማርም ምን ያህል ታላቅ ነገር እንደሆነ ይገነዘባል። ገፉር የሚለውን ስም ሲያውቅ ሙእሚን ገፉር የሚለውን የአላህን ስም ሲያውቅ መማርም ከአላህ ዘንድ መማርም ኃጢአትን መማር ለሌሎችም ምህረትን ማድረግ ይማራል። Wanting Allah's forgiveness for themselves inspire them to show forgiveness to others. ከአላህ ዘንድ ምህረትን መለመኑና መጠየቁ ምህረትን ለሌሎች ማድረግ የሚችል ፍጡር መሆኑን ያመላክታል። ስለዚህ አላህ መካከል አላህ ተመለከትን፣ አልአሐድ ብቸኛው አየን፣ አልዓሊም ጌታችን አላህ Subhanahu Wa Ta'ala ሁሉን አዋቂ የሆነ ጌታ መሆኑን አስተዋልን። እንዲሁም ገፉር ነው፣ አላህ መሐሪ የሆነ ጌታ ነው። ለአላህ belongs to the best and the perfect names. ለአላህ ውብና ማራኪ የሆኑ ስሞች አሉት። ሱረቱል አዕራፍ ምዕራፍ 7 አንቀጽ 180፣ በሱረቱ ጣሃ ምዕራፍ 20 ቁጥር 8፣ በሱረቱ ኢስራ ምዕራፍ 17 አንቀጽ 110፣ በሱረቱ ሐሽር ምዕራፍ 59 ከቁጥር 22 እስከ 24። በጌታቸው በአላህ Subhanahu Wa Ta'ala ስሞች ጥላ ስር ሆነው የአላህን ስም በህይወታቸው የሚያንጸባርቁ፣ በአላህ Subhanahu Wa Ta'ala ስም ጥላ ስር የሚኖሩ የአላህ ምርጥ ባሮች አላህ ያድርገን። والله تعالى أعلم وآخر دعوانا الحمد لله رب العالمين والسلام عليكم ورحمة الله وتعالى وبركاته يا جماعة الخير. مايك.
ጀማ ወንጀሌ እንዲታጠብልኝ I'm desperate። ለዛ ነው ምርቃቱ እንዳያመልጠኝ ነው። ምንም የምለው ኖሮኝ አይደለም የያዝኩትኝ እና አፉ በሉኝ ተሽቀዳደምኳችሁ እና whisper sorry sorry። አላህ የሁላችንም ወንጀል ይጠብልን። ኡስታዝ ካሊድ ክብሮም አላህ ጀዛህን ይክፈልን። በጣም ቆንጆ ደርስ ነው ያስተማርከው። አላህ እድሜህን ያርዝመው። እንደዚህ ካንተ ብዙ የምንማር በተማርነውም ደግሞ በተግባር የምንጠቀም አላህ Subhanahu Wa Ta'ala ያድርገን። አሚን። አላህ የሁላችንም ወንጀል ይጠብልን። አላህ ያዳምጣችሁ ስላዳመጣችሁ mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓተል ኸይር ድምጽ የደረሰ ጀዛኩሙላህ አልፍ ኸይር ኡስታዝ፣ አላህ ያቆይ፣ አላህ ይጨምርልህ፣ አላህ ይጨምርልህ። Okay ደርሷል። ጀዛኩሙላህ ኡስታዝ አቡ አነስ። ሩቢና ጀዛኪላህ። ኡስታዝ አቡ መሐመድ ገብተዋል ይመስለኛል room ውስጥ። ኡስታዝ አቡ መሐመድ ኢንሻአላህ የእሳቸው ፕሮግራም ነው። እንግዲህ ኡስታዞች ገብተው ቶሎ mic ያዙ ማለት ትንሽ ይከብዳል። ያው